በዛሬው ቪዲዮ 10 በደህንነት ካሜራ የተቀረጹ አስደንጋጭ ክስተቶችን እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። 10ኛ፣ የሚቺጋኗ ጠንቋይ። በአሜሪካ ሚቺጋን ግዛት የምትኖር ሮዝ ቤሌዝ የተባለች ሴት ነበረች። ጎረቤቶቿም እንደሚሉት ከሆነ ይህቺ ሴት ጠንቋይ ነበረች። በእሷም ቤት አካባቢ ይኖሩ የነበሩ ሰዎች ሁሉ ይፈሯት ነበር። አይኗን እንኳን ሊያያት የደፈረ አልነበረም። የታሪኩ አስፈሪ part ይህ ነው። ከእሷ ጋር በአንድ ህንፃ ይኖሩ የነበሩ 10 ተከራዮች በየተራ አንድ በአንድ ይሞታሉ፣ ይገደላሉ። ፖሊሶችም ይህችን ጠንቋይ ያስሯታል። እናም እስር ቤት ውስጥ ሕይወቷ ያልፋል። ይህም ከሆነ ከ89 ዓመታት በኋላ አንድ በአካባቢው የነበረ ፖሊስ ከሰዎች በደረሰው ጥቆማ መሰረት ወደ ቤቷ በመሄድ መቅረጽ ይጀምራል። ከዛም ይህ ይከሰታል። አይታችሁታል። በመጀመሪያው ህንፃ መስኮት በኩል ሁለት ጥቁር አይኖች ያሉት ነገር በቅጽበት ወጥቶ ሲገባ ይታያል። ምን ታስባላችሁ? ይህ በመስኮቱ በኩል የታየው የጠንቋይ መንፈስ ይሆን? 9ኛ፣ የጫካዋ ጠንቋይ። የትዊተር ተጠቃሚ የሆነው ግሬግ እንደሚለው አያቱ ከሞቱ በኋላ በጫካ ውስጥ ወደሚገኘው ከከተማ ራቅ ወዳለ ቦታ መኖር ይጀምራል። እሱም ወደዛ ቤት የገባው ክረምቱ ካለፈ በኋላ ቤቱን ለመሸጥ አስቦ ነበር። ነገር ግን እሱ ወደዛ ከገባ በኋላ ብዙም ሳይቆይ ከቤቱ አካባቢ ግራ የሚያጋቡ ነገሮችን ማግኘት ይጀምራል። ካገኛቸው ነገሮች ውስጥ ይህ ሶስት ማዕዘን ቅርጽ ያለው በገመድ የታሰረ እንጨት ነበር። ይህን ሳይ በመጀመሪያ ወደ ጭንቅላቴ መጣው። እሱም እንደሚለው ተመሳሳይ ቅርጽ ያላቸው እንጨቶችን በተደጋጋሚ ከቤቱ አካባቢ ካገኘ በኋላ አንድ ቀን ማታ ለማጣራት ወደ ጫካው ይሄዳል። እናም በሰዓቱ በካሜራ የተቀረጸው እጅግ ያስፈራል። ጸጉር የሌላት ወደ አይኗ አካባቢ ቆዳዋ ያባበጠ ሴት በቤቱ አካባቢ ቆማ ትታያለች። እሱም ለጥቂት ደቂቃ ሲቀርጽ ይቆይና ፊቷን ወደ እሱ ስታዞር ወደ ቤቱ ይፈረጥጣል። ምን ታስባላችሁ? ይህች ሴት በጫካው ውስጥ የምትኖር ጭራቅ ናት ወይንስ ደግሞ ጠንቋይ? ምክንያቱም ምኗም ሰው አይመስልም። 8ኛ፣ የሙት መንፈስ። ሄሪ ኬድልማን የተባለች ሴት ንፋስ ለመቀበል ወጥታ በነበረችበት ጊዜ ጎረቤቷ ፎቅ ጥግ ላይ ቆማ ትመለከታታለች። ሄሪም ስልኳን በማውጣት መቅረጽ ትጀምራለች። ለምን ጥግ ላይ እንደቆመች ጎረቤቷን እየጠየቀች። እናም ቪዲዮውን ፌስቡክ ላይ post ታደርገዋለች። ብዙም ሳይቆይ ሄሪ ከጓደኞቿ አንዷ እንዲህ በማለት comment ትጽፋለች። አይኔ ነው ወይስ ከኋላዋ የሆነ ነገር አለ? ሄሪም ይህ comment ካነበበች በኋላ የቪዲዮውን brightness ጨምራ ስታየው ያየችውን ማመን ይከብዳታል። ማንም የዚህን ነገር ምንነት ሊለይ የቻለ አልነበረም። ነገር ግን አንዳንድ ሰዎች የሙት መንፈስ እንደሆነ comment ላይ ጽፈዋል። ይህንን ያሉበትም ምክንያት ግድ የለሽ በመሆን የህንፃው ጥግ ላይ ቆማ ስለነበርና ወድቃ ልትሞት ትችል ስለነበር ነው። ይህም ሆነ ያ ግን ሄሪ ጎረቤቷ ሰላም እንደሆነች ተናግራለች። 7ኛ፣ አስፈሪው ጠንቋይ። የኤም ቬጋ ስታይል ባለቤት የሆነው ማይክ በቤቱ በራፍ ላይ የደህንነት ካሜራን ያስቀምጣል። ይህንን ያደረገበት ምክንያት በቤቱ በራፍ እየመጡ የሚቆሙ ሰዎች እንዳሉ ከጎረቤቶቹ ከሰማ በኋላ ነበር። በእርግጥም የሆኑ ሰዎች በቤቱ በር ላይ የቆሙ ቤቱን የሚያጣሩ ወጣቶች ነበሩ።
ማይክም ነገሩን ለፖሊሶች ካሳወቀ በኋላ እነኚህ ወጣቶች ተመልሰው አልመጡም ነበር። ቤቱም አልተዘረፈም ነበር። ነገር ግን ከ2 ዓመታት በኋላ እንዲህ ሆነ። ማይክ እስካሁን ድረስ የደህንነት ካሜራውን አስቀምጦት ነበር። እናም አንድ ቀን ካሜራው ያልተጠበቀ ነገር ይቀርጻል። በዛኑ ቀንም የማይክ ሚስት ወደ መኪናው ማቆሚያ እየገባች ነበር። ነገር ግን ቪዲዮው track የነበረውና ምስሎቹም የተቆራረጡ የተከፋፈሉ ነበሩ። ይህ በሚሆንበት ሰዓት በመንገዱ ዳር በእግረኞች መንገድ ላይ አንድ እያለፈ የነበረ ሰው ነበር። እናም የቪዲዮው ጥራት ወደ ነበረበት ሲመለስ ይህ ረዥም አፍንጫ ያለው ትንሽ ጭንቅላት ያለው ጥቁር ልብስ የለበሰ አስፈሪ ፍጥረት ይታያል። ማይክ እንዳለው ከሆነ የደህንነት ካሜራው ከዚህ በፊትም ሆነ ከዚህ በኋላ እንደዚህ ሆኖ አያውቅም። እና ምን ታስባላችሁ? ይህ ፍጥረት በከተማው የሚገኝ ጠንቋይ ነው ወይንስ ማክስ ያደረገ ሰው? እና ማክስ ያደረገ ሰው ከሆነ ለምን ካሜራው ይህ ሰው ሲመጣ track ማድረግ ጀመረ? ስድስተኛ፣ የመቃብር ቆፋሪው። አሁን የምናየውን ቪዲዮ ያገኘሁት Sasquatch Chronicle ከተባለ website ነው። የቪዲዮው ባለቤት የሆነችው ካዲን እንዳለችው ቪዲዮው የተቀረጸው እሷና አንድ ጓደኛዋ ከስራ መልስ እረፍት ለማድረግ ወደ መቃብር ስፍራ በሄዱበት ጊዜ ነበር። በመቃብሩ ስፍራ ሳሉ ሁለቱ ሴቶች አንድ አስፈሪ ነገር ይመለከታሉ። ባዩት ነገርም በመደናገጣቸው ከሴቶቹ አንዷ ስልኳን በማውጣት መቅረጽ ትጀምራለች። በቪዲዮው ላይ እንደሚታየውም አንድ ጥቁር የነበረ ፍጥረት የመቃብሩን መሬት በእጁ እየቆፈረ ይታያል። ልክ እንደ እንስሳ። ያ ጥቁር የሆነ ፍጥረት ከሄደ በኋላ ከሴቶቹ አንዷ ወደ ቦታው በመሄድ ይህንን የተቆፈረ ጉድጓድ ታገኛለች። ነገር ግን ይህንን መሬቱን በእጁ ሲቆፍር የነበረው ፍጥረት በቦታው ሊገኝ አልቻለም። አምስተኛ፣ የእርዳታ እጆች። ኦብሪ ቢያተርስ የተባለች ተማሪ ከ high school ጓደኞቿ ጋር በመሆን ባዘጋጁት አጭር ፊልም ላይ እየተወነች ነበር። እናም በፊልሙ ዳይሬክተር እንደተነገራት በሩን አንኳኩታ ከዛንም ከፍታ እንድትገባ ነበር። የገባችሁ አልመሰለኝም። በቪዲዮ ላይ ምን እንደተፈጠረ ላስረዳችሁ። ኦብሪ ታንኳኳለች፣ ከዛንም በሩን ለመክፈት ትሞክራለች። በሩን በትንሹ ይከፈታል። ከዛንም የቀረውን እሷ ሳትነካው በራሱ ሙሉ ለሙሉ ይከፈታል። እንደሚታየውም ኦብሪ በሩን ለመክፈት እጇን ስትዘረጋ ይታያል። ነገር ግን ቀድሞ በሩ ተከፍቶ ነበር። ኦብሪም በሚያሳምን ሁኔታ ተደናግጣና ተረብሻ ነበር። ነገር ግን ኦብሪ ቢያተርስ ይህንን ቪዲዮ በትዊተር ላይ post ካደረገችው በኋላ ሰዎች ቪዲዮውን መመርመር ጀመሩ። ከዛንም ነገሮች ከቀድሞ የባሰ አስፈሪ ሆኑ። ከኦብሪ ኋላ የሆነ ሰው ወይንም ደግሞ ፍጥረት ተደብቆ ይታያል። ከዛንም ይሰወራል። ነገር ግን በክፍሉ ከኦብሪ ውጪ ማንም አልነበረም። ይህ ከሆነ ታዲያ ይህ ማን ነው? ወይንስ ምንድን ነው? አራተኛ፣ የትንሿ ሕፃን ልጅ መንፈስ። ይህ በቀጣይ ቪዲዮ የምትመለከቱት የተቀረጸው ሞንድሪ በተባለ ሜክሲኮ ውስጥ በምትገኝ ከተማ ነው። የቪዲዮ ባለቤት የሆነው ቬቶ ኦርቴጋ በልብ ድካም ምክንያት ሆስፒታል ይገባና በኮማ ውስጥ ለረጅም ጊዜ ይቆያል። ኦርቴጋ እንደሚለውም በኮማ ውስጥ እንዳለ በህልሙ በተደጋጋሚ የሆነች ሕፃን ልጅ እየመጣች ልትፈውሰው እንደምትችል ትነግረዋለች። ልጅቱም እንዳለችው ለአንተ ያመጣሁት አሻንጉሊት አለ፣ አሻንጉሊቱንም ከተቀበልከው ትድናለህ አለችው። ኦርቴጋም ከኮማው ከነቃ በኋላ ያየው ለማመን ከበደው።
ሚስቱ በእጇ የሆነ ነገር ይዛለች፣ አሻንጉሊት። እሷም እንዲህ ብላ ነገረችው፣ የሆነች ሕፃን ልጅ መጥታ ይህንን አሻንጉሊት ሰጠችኝ። ከዛንም እንዲህ አለችኝ፣ ይህንን ለሰውየው ስጪው። እሷም በኮማ ውስጥ ሳለ አሻንጉሊቱን ከጎኑ አስቀመጠችው። ኦርቴጋም ሙሉ ለሙሉ ከኮማው ካገገመ በኋላ ወደ ቤት ይመለሳል። ወደ ቤቱ ከተመለሰ በኋላም ነገሮች እንደ ከዚህ ቀደሙ አልጠበቁትም። በቤት ውስጥ አስገራሚ ነገር ይከሰት ጀመር። ትንሿ ልጅ የሰጠችው አሻንጉሊት ማንም ሳይነካው በራሱ ይወድቃል። ምንጩ ያልታወቀ ድምፅም በተደጋጋሚ ይሰማል። እናም ዕቃዎች በራሳቸው ይንቀሳቀሱ ጀመር። ኦርቴጋም በሆስፒታል ሳለ በሕልሙ ያያት ሕፃን ልጅ እስከ ቤቱ ሳትከተለው እንዳልቀረ መጠርጠር ጀመረ። እናም አንድ ቀን አሻንጉሊቱ ወደ ተቀመጠበት ክፍል በመሄድ መቅረጽ ይጀምራል። እሱ ልብ ብሎ አላየውም እንጂ ከፊት ለፊቱ የሚገኘው መጫወቻ በራሱ ይንቀሳቀሳል። በቀጣዩ ቀንም ኦርቴጋ በድጋሚ ወደ ክፍሉ ይሄዳል። ነገር ግን በአሁኑ የሚጨስ ሰንደልና ሻማ ይዞ ነበር። ይህንም ያደረገበት ምክንያት የአካባቢው ሰዎች ይህንን ማድረግ በቤቱ ያለውን መንፈስ ለማባረር እንደሚረዳ ስለነገሩት ነበር። እናም ያቺ ትንሿ ልጅ የሰጠችውን አሻንጉሊት አልጋ ላይ በማስቀመጥ ማውራት ይጀምራል። ኦርቴጋም ዕቃዎቹ ሲንቀሳቀሱ ካየ በኋላ በጣም ስለፈራ ከክፍሉ በመውጣት ከውጭ በመሆን ጥያቄ መጠየቅ ጀመረ። ኦርቴጋ በሚጠይቅበት ጊዜ ሕፃን ሴት ልጅ ትመልስለት ነበር። በዚህም የተደናገጠው ኦርቴጋ ክፍሉን ዘግቶ መሄድ ይጀምራል። ነገር ግን የዛች ሕፃን ልጅ መንፈስ ደስ ያላት አይመስልም። ኦርቴጋም በድጋሚ የክፍሉን በር ከፈተ። በክፍሉ ጥግ ከአልጋው ላይ ቁጭ ብሎ የሚገኝ ጥላ መሰል ነገር ይታያል። ምን ታስባላችሁ? ይህ የሕፃኗ ልጅ መንፈስ ይሆን ወይስ ደግሞ ምን? ሶስተኛ፣ የሰይጣን መኖሪያ። በሳውዲ አረቢያ የሚኖረው አብዱላ አላምበር የተባለው ghost hunter በአካባቢው የሚገኙ ተዘግተው ከአገልግሎት ውጪ የሆኑትን ቤቶች መፈተሽ ይጀምራል። የአካባቢው ነዋሪዎች እንደሚሉትም ከሆነ እነዚህ ቤቶች በብዙ መናፍስት የተሞሉ ነበሩ። ለዚህም ነው ቤቱ የሰይጣን መኖሪያ እየተባለ የሚጠራው። አብዱላም ከገባ በኋላ ብዙም ሳይቆይ አስገራሚና አስፈሪ ነገሮች መከሰት ይጀምራሉ። በሮች በራሳቸው ይከፈቱ ይዘጉ ጀመር። ዕቃዎችም በራሳቸው ይወድቃሉ። አብዱላም አላምበሪም በሰላም ከቤቱ መውጣት ስለፈለገ ብዙም አልቆየም። አንድ እንድታስታውሱልኝ የምፈልገው ነገር አብዱላ ይህን ቪዲዮ ለተከታዮቹ live እያስተላለፈ ነበር። እናም በምንም አይነት ሁኔታ fake ሊያደርገው አይችልም። ሁለተኛ፣ የስታዲየሙ መንፈስ። በአርጀንቲና የሚገኘው ቶማስ አዶልፍ ዱኮ ስታዲየም የአርጀንቲና እግር ኳስ ቡድን ዱሃልኬ መቀመጫ ነበር። እናም አንድ ቀን ማታ በስታዲየሙ የሚሰራ አንድ ጥበቃ ለማመን የሚከብድ ነገር ይገጥመዋል። የጥበቃ ሰራተኛውም ምንጫቸው ያልታወቁ ድምጾችን ይሰማል። ዕቃዎችም በራሳቸው ሲንቀሳቀሱ በተደጋጋሚ ያያል። እናም የስልኩን ካሜራ በመክፈት ድምፁን ወደ ሰማበት ይሄዳል። የጥበቃ ሰራተኛው ከፊቱ ያለፈውን ጥቁር ሰው መሰል ጥላ ያየ አይመስልም። ይህንን አስፈሪ ቪዲዮ ያዩ ሰዎች እንደሚሉት ከሆነ ይህ ጥቁር ጥላ ከሞቱ የእግር ኳስ ተጫዋቾች የአንዱ ሊሆን እንደሚችል ገምተዋል። እናንተስ ምን ታስባላችሁ? አንደኛ፣ የመቃብር ስፍራው ጎብኚ።
በኒው ሜክሲኮ Masonic Cemetery በተባለ የመቃብር ስፍራ ከዚህ በፊት ያልተለመዱ ነገሮች መከሰት ጀምረዋል። እሱም መቃብሮቹ ላይ የሚቀመጡ አበባዎች ማንም ሳይነካቸው መጥፋት ጀምረዋል። አበባዎቹ ከሚጠፉባቸው ቤተሰቦች አንደኞቹ አበባውን ማን እንደሚያነሳው ለማወቅ በመቃብር ስፍራው ላይ ከሚገኙት ዛፎች በአንዱ ድብቅ ካሜራን ያኖራሉ። እናም እጅግ ለማመን የሚከብድ አስደንጋጭ ነገርን ይቀርጻሉ። ቤተሰቦቹም በካሜራ የቀረጸውን ሲያጣሩ አንዲት ሴት ሕፃን ልጅ በመቃብሩ ስፍራ በሌሊት ስትዘዋወር የሚያሳይ ግራ የሚያጋባ ምስል ያገኛሉ። እናም ልጅቷ ጠፍታ ይሆናል በማለት በመቃብሩ ስፍራ ለሚሰሩ ሰራተኞች በካሜራ የተቀረጸችውን ግራ የሚያጋባ ምስል ያሳያሉ። የመቃብር ስፍራው ሰራተኞችም ባዩት ነገር እጅግ ተደናገጡ። ያዩትን ማመን አቃታቸው። እነሱም ልጅቷን እንደሚያውቋት ተናገሩ። ከዛንም ቤተሰቦቹን ቅርብ ወደሚገኘው የመቃብር ስፍራ ይዘዋቸው ሄዱ። እናም የዚህች ፋቢዮላ ጎንዛሌዝ የምትባል ሕፃን ልጅ መቃብር አሳዩ። በቀጣዩ ቀንም የልጅቷ እናት ለሆነችው ሳንድራ ጎንዛሌዝ ፎቶውን ያሳያሉ። የልጅቷ እናትም ወዲያውኑ ማልቀስ ጀመረች። ቪዲዮውን እንዳየች ታማ የሞተችው ልጇ መሆኗን አወቀች። እሷም ያለምንም ጥርጥር ይህቺ የእሷ ልጅ ፋቢዮላ እንደሆነች ትናገራለች። የቪዲዮ ጥራት ሰውን ለመለየት የሚያስቸግር ቢሆንም ነገር ግን ጸጉሯን፣ የለበሰችውን ልብስ እናም የተጫማችውን ጫማ በመመልከት የእሷ ልጅ እንደሆነች ሳንድራ ጎንዛሌዝ ትናገራለች። ይህንን ቪዲዮ በመጀመሪያ ሳየው እጅግ በጣም ነበር ያዘንኩት። ለዛም ነው በአንደኛ ደረጃ ላይ ያስቀመጥኩት። የዛሬ ቪዲዮ በዚህ ያበቃ። በቀጣይ ቪዲዮ እስከምንገናኝ ሌሎች ቪዲዮዎችን እያያችሁ like፣ subscribe እና share እያደረጋችሁ ጠብቁ። እስከዚያው ድረስ